አንጋጋው የፊልሞች ሁሉ ድምቀት እኮ ነው ማለት ነው። የሶሲ ደግነት ደግሞ በጣም የሚገርም እውነት እኔ እንጃ እንደ እውነተኛ ባልና ሚስት ነው በቃ ማገናኘት የምትፈልገው እንደ ፊልም ሳይሆን እንደ እውነተኛ ባልና ሚስት ማለት ነው። ማፊ ሞሸላ እያለ እንግዲህ የሰራችውን ለ surprise የሰራችውን ምግብ እፍን አድርጎ በላ። አመሰግናለሁ حبيبتي፣ surprise ያልሺ ለዚህ ነው ለካ፣ surprise ለዚህ ነው ለካ ብሎ ምግቡን ጥርግ አድርጎ በላ ማለት ነው። ይገርማል። እና እንግዲህ ጌዲ በቃ ናርዶስን ለመበቀል አሰበ ማለት ነው። በጣም ያሳዝናል። ምክንያቱም እንዴት በሰው ሕይወት ውስጥ ገብቶ ከዛም በኋላ ጥሩ መስሎ ገብቶ ነገር ግን አላፈቅርህም ስትለው እንግዲህ ከዚህ በኋላ እሷን የኔ ማድረግ ነው የምፈልገው፣ ካልሆነ ግን እሷንና በረከትን የማደርጋቸውን ነገር እኔ ነኝ የማውቀው ብሎ ከእህትዬቱ ጋር ተስማማ ማለት ነው። የዚህ ድራማ ነገር ግራ እየገባኝ ነው። እኔ ያሳቀኝ ደግሞ የማስታወቂያው ነገር ማለት ነው። ብዙ ትዳሮች እየፈረሰ ነው አለ። እንግዲህ የትዳሩ መንስኤ ቤት ነው ወይ ቤት ነው ወይ ማለት ነው። ወይኔ ጉዴ! እና እንግዲህ ናርድዬ እንደ ሀሳቧ ከሆነ በጣም ይቅርታ ጌዴ፣ ምክንያቱም እኔ ብዙ ሞክሬያለሁ ያንተ ለመሆን ነገር ግን አልቻልኩም እስካሁን ድረስ እና እንደዚህ ከምጎዳህ ብርቅህ ይሻላል እያለች ብቻዋን እያወራች ነበረ ማለት ነው። እንዳልከው ምናልባት ከድሮ ባሌ የእውነትም ፍቅሩ አለቀቀኝ ሆኖ የእውነት ስሜት አለኝ ወይ እያለች ግራ በተጋባ ስሜት ውስጥ ነች ያለችው ማለት ነው። እና በረከት እንግዲህ ቤቱ አይሸጥም፣ አንቺ ኑሪበት፣ እኔ ቤቱን መሸጥ አልፈልግም ሲል እንዴ ለምን የአባት ስጦታ ስለሆነ ነው ስትለው እንደዛ አይደለም ነገር ግን አንቺ እንድትኖሪበት እፈልጋለሁ አላም ማለት ነው። እንደዛ ከሆነ እኔ አልፈልግም በቃ ለምንድን ነው የማትረዳኝ ስትል እስኪ ባክሽ አንቺ ተረጅኝ፣ እኔ ነኝ ህይወትሽን ያበላሽሁት እኔ ነኝ፣ እኔ ነኝ የበደልኩሽ፣ እኔ ነኝ ያስከፋሁሽ፣ እኔ ነኝ ያስቀየምኩሽ። ስለዚህ በይቅርታ እንደ እህትና እንደ ወንድም ብንተያይ ምን አለ ስትል ሲል እንዴ አንተ ብቻ ነህ እንዴ የተጎዳኸው አለችው ናርዲ ማለት ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እንግዲህ በገዛ ቤቷ ባሏ ፍቅረኛ ይዞባት የመጣውን ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። እና እንግዲህ ናርድዬ ሻንጣዋን ይዛ ከጌዲ ቤት እየወጣች ነበረ። ጌዲ ደግሞ የት ነው የምትሄጂው? ባልሽ ቤት ነው፣ የባልሽ ፍቅር አልለቀቀሽም ሲላት ምን አይነት ሀሳብ ነው የምታወራው? አሁን እኮ በረከት የለም። እኔ በረከትን እንደማላፈቅረው እንደማልወደው ነግሬህ የለም ወይ አለችው ማለት ነው። አይ ቢሆንም እኔ አላምንሽም በፍጹም አለ። ምን በቃ አክስቴ ያልሽ አክስቴ ሄደች፣ ይሄ እዚህ ቤት አንቺ ተቀመጭ ስትል አይ ሲላት አይ ያም እኮ ቤቴ ነው እንዴ ጌዲ፣ ያም ቤቴ ነው፣ ስለዚህ ቤቴ መሄድ አለብኝ ብላ እንግዲህ ያቺ ሶሲ ናት እንደዚህ ያደረገች ምናምን ሲል እባክህ ሶሲን እዚህ ውስጥ አታስገባት፣ እዚህ ጣጣ ውስጥ አታስገባት፣ ምክንያቱም እኔ ራሴ ወስኜ ነው የሚሄደው ብላ እንግዲህ ትታው ሄደች። ከዛም መንገድ ላይ ተቀብሎ ቤተሽ ተመለሽ ሲል የኔ ቤት እዛው ድሮ ባለቤት ነው፣ ምክንያቱም ፊርማው ተቀደደ እንጂ ንብረት አልተካፈልንም ብላ እንግዲህ ጥላው ሄደች። እሺ ከመሄድሽ በፊት ግን አንድ ነገር መናገር አለብሽ ሲላት ምንድን ነው? እንደማታፈቅሪ ንገሪኝ አላም ማለት ነው። ከዛ አላፈቅርህም አለችው። ከዛ እንግዲህ ጌዲ አልለቅሽም፣ የእውነት እኔ ላይ ተጫውተሽብኝ ከሆነ አልለቅሽም በማለት በመዛት ወደ መኪናው ገብቶ ሄደ ማለት ነው። እሷ ደግሞ በጣም ይቅርታ ጌዲ፣ እኔ ብዙ መክሬያለሁኝ፣ ነገር ግን ሊሳካልኝ አልቻልም፣ ላሳካው አልቻልኩም እና በጣም ይቅርታ፣ በጣም sorry ብላ ሄደች ማለት ነው። ከዛ ሶስዬ እንግዲህ ምግቧን እያዘጋጀች ፏፍሽ አድርጋ ቤቷን ዝንጥ አድርጋ አናጋው መጣ ማለት ነው። ከዛ ወይኔ حبيبتي፣ ወይኔ حبيبتي surprise ኡ የኔ ቆንጆ شكرا እያለ እንግዲህ ምግቡን ጥርግ አድርጎ በላ። ከዛ ሶሲ መጣች፣ ደነገጠች። አትደንግጪ፣ በጣም አመሰግናለሁ። አንተ ምን ሆና ነው? እኔ እኮ ያልኩህ Surprise አለኝ እቤት እንዳትመጣ ነው ያልኩ፣ እንግዲህ አለኝ ቤት እንዳትመጣ ነው ያልኩ አለችው። አይ እኔ የሰማሁት surprise የሚለውን ነው። ስለዚህ surprise ስለሆነ እኔ በላሁት ሲላት ወይ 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 አይ حبيبتي እያለ እንግዲህ ምግቡን ጥርግ አድርጎ በላው ማለት ነው። እናቴ የከፈተለት እንደዚህ ነው። ከዛ ናርድዬ መጣች። እኔ ምን ላድርግ ምን ላድርግ እሱ ነው የበላው፣ እኔም አላንቺ ነበረት እያዘጋጀሁት ምናምን አለች ሶሲ ማለት ነው። አረ ምንም ችግር የለውም ይብላ ምናምን አለች። ከዛ ቡና እያፈለች ነበረ። ከዚህ ቤት በቅርቡ ወጣለሁኝ ስትል ማለት አለቻት። በቃ በረከት አልነገረሽም እንዴ? ይሄን ቤት ሽጠን ለሁለት ተካፍለን እኔ መሄድ አለብኝ እኔ መውጣት አለብኝ ስትል ማለት አንቺ ግን በረከትን አሁንም ድረስ እንደጠላሽው ነው፣ እስኪ ለሱ ምንም ስሜት የለሽም ስትል እባክሽ እባክሽ ዝም በይኝ አለቻም ማለት ነው። ከዛም በኋላ እሺ እንደዛ ከሆነ ለጌዲስ ምን አይነት ስሜት ነው ያለሽ? መቼም ጌዲን ታፈቅረዋለሽ ወይስ ምን አላም ማለት ነው። ከዛም በኋላ እባክህ እባክህ እባክሽ ሶሲ እንደዛ አትበይኝ፣ እባክሽ እንደዛ አትበይኝ። በቃ አንቺ አውቃለሁኝ በእርግጥ የኔንና የእሱን ትዳር ለማቅናት ብዙ እየለፋሽ ነው። ነገር ግን የሚሆን ነገር አይደለም። እኔ በፍጹም በረከትን አላፈቅረውም ጠልቼዋለሁ አለችና እንግዲህ መልስ ሰጠቻም ማለት ነው። ከዚያም በኋላ kitchen ገባች ማለት ነው። እኔ አውቃለሁኝ ብቻ አንድ ጊዜ እጅ ግቢ እንጂ አለች። በረከቴ እንግዲህ ቻው ሶሲ እኔ መሄደ ነው ሲል የት ነው የምታርፈው ስትለው ጓደኛዬ ጋር ለጊዜው አላት። አይዞህ ሁሉን ነገር አስተካክዬ በቅርቡ ትመለሳለህ አለችው። አይ ሶሲ በቃ ብቻ እኔ ናርዶስ እዚህ ትመለስ እንጂ እዚህ ትቀመጥ እንጂ እኔ ምንም ችግር የለብኝም አታስቡ ለእኔ ብሎ ሄደ ማለት ነው። ከዛ ቆይ ግን እኒህ ቤት ምንድን ነው ችግራቸው? አንቺስ ደግሞ እስከ መቼ ድረስ ነው የራስ የሰው ህይወት የምትኖሪው? የሰው ህይወት ቀን ደፋ ቀና የምታደርጊው? አንቺ የራስሽ ህይወትስ መች ነው የምትኖሪው? እያለ እንግዲህ እንትን ሲላት ነበረ ማለት ነው። አናጋው ሶሲን ለምን እንደዚህ ታደርጊያለሽ እያላት ነበረ። እሷ ደግሞ ከዚህ በኋላ በእኔና በናርዶስ መካከል ከገባ ከኔ ጋር ትጣላለህ፣ አርፈህ ተቀመጥ አለችው ማለት ነው። እሺ ችግር የለውም። ከዛ እንግዲህ ወጥ እየሰራ ግን የሚሰራ ይመስልሻል አለቻት ናርዲ ማለት ነው። እንዲያው ይሰራል ይሰራል ብታዩ ጎበዝ ነው አለች። እንዲያው እንግዲህ በረሃው ምኑ ምኑ እያለ ይሰራል እያለች ምግቡን እንግዲህ ሰርቶ መጣ። ያው በጣም ጣፋጭ ምግብ ነው እውነት ለመናገር ማለት ነው። ያም ይሁን ይህ ያው እንግዲህ ቆንጆ ምግብ ሰርተዋል በሉ ማለት ነው። እና በሌላ በኩል እንግዲህ ጌዲ እየጠጣ ብቻውን በጣም ተናዶ ነበር። ከዛም በኋላ መጣች የናርዶስ እህት ማለት ነው። ምንድን ነው እየተፈጠረ ያለው? እኔ ነግሬህ የለ የእኔ እህት እኮ ራስ ወዳድ ነች ብዬህ ነበረ ስትል ማለት አሁን ልክ ነሽ መሰለኝ አላት። እኔ ምልህ እኔ ጋር እንስማማ ግን ምን ማለት ነው? እኔ ያው በረከትን በጣም እንደማፈቅረው ታውቃለህ። አንተ የሚመስልህ በረከትን ወዶ አፍቅረው ነው እዛ የሄደችው ይመስልሃል ወይስ ምንድን እያለች ነበር። እኔም አላቅም እሱን ነገር ግን ብታጣሪልኝ ደስ ይለኛል አላም ማለት ነው። ከዛም በኋላ እሺ እንስማማ፣ ነገር ግን ገንዘብ ያስፈልገኛል ማስኬጃ አለችው። ችግር የለውም የፈለግሽውን ያህል ምግብ የፈለግሽውን ያህል ብር እኔ እሰጥሻለሁኝ እና ብቻ አንቺ ሁሉን ነገር አስተካክልልኝ ሲላት እንዴ ቆይ ግን እኔ ምልክ ማለቴ ናርዶስና በረከት ይፋቀራሉ ወይ ከማለት ይሄንን ከማጣራልህ በፊት ግን ጌዲን ትወደዋለህ ወይ ብዬ ይሄንን ባጣራልህ አይሻልም እንዴ አለችው። አያያይ እሱን አይደለም። እሺ እንደዛ ከሆነ አንድ ሀሳብ አለኝ አለችው። ምንድን ነው ሀሳብ? የውሸት ፍቅረኛ የሆነ እዛ ሄድ፣ ከዛ ጧት ማታ ናርዶስን ለማግኘት አመቹ ይሆናል ብላ እንግዲህ ግጥም አደረገችው ማለት ነው። ከዛ እሱ ሳይሻል አይቀርም አላት ጌዲ እንግዲህ ማለት ነው። ከዛም በኋላ በቃ ያው እዛ ድረሰኝና እኔ ልብሴን ቀያይሬ ምናምን ልሂድ እግሯ ስር ተደፍቼ እንደምንም ብዬ አሳምናታለሁኝ አለችው ማለት ነው። እንግዲህ ጌዲና የናርዶስ እህት አሁንም መልሰው ህይወታቸውን ሊበጠብጡት ነው ማለት ነው። በጣም ያሳዝናል። ሶሲ በአንድ በኩል ለመጠገን ታስባለች፣ ሌሎቹ ደግሞ ሊያፈርሱት ያስባሉ ማለት ነው። እውነት በጣም ያሳዝናል። ምክንያቱም ሲጀመር ጌዲም ያለ ቦታው ነበር ድሮ እየገባው ማለት ነው። የሰው ሚስት በዚህ ልክ እርግጠኛ መሆን አይቻልም። የልጅነት ፍቅር፣ የልጅነት ባልና ሚስት ትዳር ሊስተካከል ይችላል። ከ10 አንድ ነው ላይስተካከል የሚችለው እና በጣም እንትን ይላል። ፈጣሪ እንግዲህ ደግሞ እንደዚህ አይነት እህት ይጠብቀን። እውነት እህቷን በዚህ ልክ ለመጉዳት አስቡት፣ በጣም ማለት ነው እና ከባድ ነው ውዶቼ። አመሰግናለሁ።